ሰላም ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። አዲስ ተከታታዮቼ ከሆናችሁ እባካችሁን subscribe፣ like፣ share ሳታደርጉ እንዳታልፉ እላለሁኝ ቻናሌን። የዘወትር ተከታታዮቼ በጣም ነው የማመሰግነው ለሁል ጊዜ support ኣችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ በእውነት። ዛሬ የምንነጋገረው ወይም ዛሬ ይዤላችሁ የመጣሁት ቪዲዮ ስለ Payoneer ነው። እንደገና ከዚህ በፊት የሰራሁት ስለ Payoneer account አከፋፈት ከዚህ ቪዲዮ ስር ከታች አስቀምጥላችኋለሁ። እሱንም ሄዳችሁ check አድርጉት። ዋናው ግን ዛሬ እንደገና ልሰራበት የፈለግኩት ያኔ ቪዲዮውን ስሰራው specifically ለኢትዮጵያ ላሉ ልጆች ብዬ ነው የሰራሁት እና የኢትዮጵያውን መንገድ እየተከተልኩ ነው የሰራሁት። ስለዚህ እስከ መጨረሻው አልጨረስኩትም because የኢትዮጵያ ባንክ number ወይም ደግሞ ስልክ ቁጥር የለኝም። ስለዚህ እዛ ላይ አቁሜ ከዛ በኋላ ያለው ቀላል ነው ብዬ ነው ያሳለፍኩት። ዛሬ ግን እኔው ራሴ ልክፈተው፣ በዚህ ባለሁበት በአሜሪካ ሀገር አድርጌ ከፍተዋለሁኝ። Step ኡንም እያሳየኋችሁ የትኛው ላይ የእናንተን ሀገር መቀየር እንዳለባችሁ፣ እንደገና እንዴት አድርጋችሁ ደግሞ receiving አገሮችን እንዴት እንደምትጨምሩም በዛው አሳያችኋለሁ። ዋናው ሁለተኛ ቪዲዮ እንድሰራበት ያነሳሳኝ ከዚህ ቪዲዮ ጋር አንድ አያይዤ ልለቀው የምፈልገው አንድ ቪዲዮ አለ ስለ Amazon affiliate ብዙ አውርቼበታለሁ። ወደ የቆዩ ቪዲዮዎቼንም ካያችሁ እዛ ላይ አሉ። ዛሬ ግን በስነ ስርዓት step by step ደግሞ እንዴት አድርጋችሁ ከ Payoneer ጋር account ኣችሁ እንዴት እንደምታስተካክሉ፣ የ Amazon affiliate በዓለም በተለያዩ በመላው ዓለም worldwide ልትሰሩት የምትችሉት ቢዝነስ ነው። እኔም የምሰራበት ስለሆነ ማለት ነው። እና ከዛ ቪዲዮ ጋራ ይሄ ቪዲዮ አብሮ ይሄድልኛል። ስለዚህ አብራችሁን ቆዩ። ብዙ የምንነጋገራቸው ስለ affiliate ብዙ ቪዲዮዎች አሉኝ። በጣም ብዙ ሀሳቦች አሉኝ። Stay tuned። እንዳልኳችሁ subscribe ማድረግ አትርሱ። ከዛም በላይ ደግሞ ጓደኞቼ፣ ተከታታዮች፣ ሁሌ የምትከታተሉኝ ልጆች challenge የማደርገው ለ10 ለ20 ሰው ቪዲዮን share እያደረጋችሁት subscribe እንዲያደርጉ አግዙኝ። ለመረዳት ለሚፈልጉ ሰዎች፣ ስራ መስራት ለሚፈልጉ ሰዎች አድርሱልኝ እላለሁ። Okay, so አሁን ወደ screen ላይ እንመለስና እንዴት አድርገን Payoneer ን እንዴት እንደምንከፍት እና ራሴም እየከፈትኩት ከዛ ከመጀመሪያው ጀምረን አብረን እንከታተላለን። እሺ፣ let's go ahead there. So እዚህ ጋር የምታዩት አሁን Payoneer ነው። Payoneer ን Google ላይ ገብታችሁ payoneer.com ብላችሁ search ብታደርጉ ታገኙታላችሁ። እዚህ ጋር እንደምታዩ payoneer.com ይላል። Okay, so the first thing you need to do, okay, እዚህ ላይ አንድ ነገር ልንገር። Hold on. If you have a Payoneer account, okay, Payoneer account ካላችሁ ከዚህ በፊት ይሄንን process አይታችሁ ሌላ account እንዳትከፍቱ please፣ because ban ያደርጓችኋል፣ account ኣችሁን ይዘጉባችኋል። Already account ካላችሁ ማስተካከል የሚገባው ነገር ካለ ያው ሰውም እየጠይቃችሁ እኔንም ብጠይቁኝ የምችለውን እየነገርኳችሁ እናስተካክለው እንጂ ያኛውን account ሌላ የከፈታችሁት account ያለ ሌላ እንዳትከፍቱ። ይሄን ቪዲዮ አይታችሁ በጣም በጣም ነው ማስጠነቅቀው በዛ ላይ። ሌላው ደግሞ ከዚህ ቪዲዮ ስር link የኔን የ Payoneer link አስቀምጥላችኋለሁ። በዚህ link ገብታችሁ sign up ካደረጋችሁ Payoneer you get like ከ25 እስከ 50 ዶላር ወደ account ኣችሁ ይገባል። ስለዚህ ያንንም opportunity ተጠቀሙበት። በእኔ link ገብታችሁ በተለይ ከላይ በደንብ ላስቀምጠው ሞክራለሁኝ። በዛ ገብታችሁ እንትን ስትሉ you get your 25፣ እንደገና ደግሞ እንትን ካለ 50 ዶላርም እስከ 25 እስከ 50 ዶላር ታገኛላችሁ account ኡን ለማስጀመር ማለት ነው። So which is በጣም ጥሩ የሆነ opportunity ይመስለኛል። ተጠቀሙበት። Already ካላችሁ ግን ይሄንን account 25 እስከ 50 አገኛለሁ ብላችሁ please እንትን እንዳታደርጉ፣ እሺ፣ ያኛው ጋራ mix up እንዳታደርጉት። Okay, let's go back። አሁን እዚህ ጋር እንደምታዩት ማለት ነው register የሚለው ጋር እንሄዳለን። Okay, If you don't have any account፣ የተከፈተ account ከሌላችሁ ማለት ነው። Okay, register። እንደተለመደው internet is so slow። እዚህ ላይ choose የምታደርጉት በምን በኩል ነው? Type ኡ በምን አይነት ቢዝነስ ነው ልትሰሩት የምትፈልጉት? በ freelancer ነው? Online seller ናችሁ? Marketplace enterprise ነው ወይስ ደግሞ medium ወይም ቢዝነስ ነው? ለእናንተ እኔም ቢሆን የምጠቀመው freelancer or service provider። Okay, ይሄኛውን የመጀመሪያውን ተጠቀሙ። Okay, ከዛ get paid and make money globally and fund without the bank, simply send payment using a direct debit or credit card። እሺ፣ እናንተ ለምንድን ነው ይሄንን መክፈት የፈለጋችሁት ሲባል ለመከፈል ነው። Okay, get paid and make payments globally and funded from bank's account. Okay, so that's what you're looking for. You're not trying to send money, you're trying to receive money. So ይሄኛውን ትመርጣላችሁ። Choose the right Payoneer account type for your business needed. So ምን ያህል ነው ልትሰሩ የምትችሉት? I am gonna እናንተ እንግዲህ በኋላ ላይ ቀስ እያላችሁ እንትን እስከምትሉ ድረስ ማስቀመጥ ትችላላችሁ። ግን እንደው ለጀማሪ I would just say ከ10,000 በታች ባለ ነው እንትን እምለው ትላላችሁ። እና አሁን pick ያደረግነው እንትን freelancer ናችሁ፣ agent ናችሁ፣ እንደገና ደግሞ service provider ናችሁ። Okay, እስከዛሬ ብዙ ማወራቸው የቪዲዮ ላይ ያሉትን ነገሮች በ Payoneer account መከፈል ለምትፈልጉ ሰዎች ይህንን መጠቀም ትችላላችሁ። And then we gonna say register እንላለን ማለት ነው። Okay, so register ላይ ስንመጣ ይሄንን በብዛት እንግዲህ ባለፈው ቪዲዮ ላይ በደንብ አውርቼዋለሁ። የመጀመሪያው የሚሆነው ቢዝነስ ነው ወይስ like እንዴት ነው register የምታደርጉት? በ LLC, which is አሁን አሜሪካ ላለ ነው፣ ኢትዮጵያ ያላችሁት በ PLC ነው ወይ? እሱን እናንተ ናችሁ የምትመርጡት። ወይም ደግሞ በራሴ ነው register የማደርገው የምትሉ ከሆነ just say no, my business is not registered. If you say yes, I own or register business ወይም LLC corporate ኦች ምናምን አሉኝ ካላችሁ provide የምታደርጉት information ይኖራል ማለት ነው። ካላችሁ LLC አሜሪካ ላላችሁ በተለይ ያንን መጠቀም የምትፈልጉ ከሆነ LLC number ኣችሁን፣ EIN number ኣችሁን ምናምን ትጠየቃላችሁ ይሄንን click ካደረጋችሁ። Okay, እኛ ግን ለዛሬ we gonna ask say ምንም አይነት ቢዝነስ የለንም፣ ለራሳችን ነው እንላለን። Okay, first thing you gotta do is you make sure you write your first name, your last name. Your last name should be ከፓስፖርታችሁ ላይ surname የሚባለው ማለት ነው። እና email address ማስቀመጥ አለባችሁ። Email address ኣችሁን you have to make sure የምትጠቀሙት access ያላችሁ email address መሆን አለበት። Email address ኡ የተሳሳተ ከሆነ፣ for some reason ትክክለኛ የሆነ email address ካልሰጣችኋቸው እንትን ሊያደርጉባችሁ ይችላሉ። Okay, so እኔ እዚህ ጋር I'm gonna put my email address። እዚህ ጋር እንደምታዩት email address ኤን አስቀምጣለሁኝ። I wanna make sure በስነ ስርዓት type ማድረጌን because እንደነገርኳችሁ እኔ ለራሴም እንትን ያው ሰርቼም በስነ ስርዓት ለማሳየት ያህል ራሴ አሁን sign up እያደረግኩኝ ስለሆነ I have to make sure I'm putting the right information በስነ ስርዓት። So email አንድ ነገር እዚች ላይ ልጨምርላችሁ። ብዙ ጊዜ rewrite your email address ሲባል please don't copy paste። እሺ፣ type አድርጉት። ችግር ካለው ወዲያውኑ ማየት ትችላላችሁ። Copy paste የመጀመሪያው ትክክል ካልሆነ ግን copy paste ስታደርጉት you guys gonna have a problem። Okay, ያው just idea እንደው share ላርግ ብዬ ነው። Okay, birth date ኣችሁን አስቀምጡ ይላል። የ birth date ኣችሁን በዓመተ ምሕረታችሁ ሄዳችሁ ዓመተ ምሕረታችሁን ቀናችሁን እንደዛ ነው የምታስቀምጡት። So የ birthday ን እኔ ላስቀምጥ እዚህ ጋር and then የተወለድኩበትን ጊዜ ምናምን ታስቀምጣላችሁ። ትክክለኛውን የሆነ አስቀምጡ። Because ገንዘብ transfer በሚደረግበት ጊዜ ለእናንተ እውነተኛ ማንነታችሁን ይሄ እድሜያችሁን ምናምን እንዳትደብቁት። Like ፓስፖርት ላይ ያለውን ነገር አስቀምጡ። በኋላ ላይ ለእናንተ ችግር እንዳይሰጣችሁ ማለት ነው።
Okay, then next እንላለን። Okay, next ላይ ቀጥታ አሁን እኔ አሜሪካ ስላለሁኝ ወዲያውኑ ወደ አሜሪካ ይሄ United States of America ብሎ እዚህ ላይ country ውን ያስቀምጥልኛል። የእናንተን country እዚህ ላይ ማታዩት ከሆነ pick አድርጋችሁ፣ okay፣ pick አድርጋችሁ ያላችሁበትን አገር ከዚህ ላይ መውሰድ ትችላላችሁ። ኢትዮጵያም ከሆናችሁ ኢትዮጵያ ማለት ትችላላችሁ። Okay, እዚህ ላይ pick አድርጉ። ራሱ ግን ኮምፒውተሩ ያለውበትን IP address ስለሚያውቀው ወዲያውኑ United States ይላል። ከዛ የት state ነው ያለሽው ይላል። I'm gonna put state ኤን። ከዛ በኋላ አድራሻ ታስቀምጣላችሁ። Okay, በየሀገራችሁ ስታስቀምጡት የራሱ የሆነ የአድራሻውን ይቀይረዋል። አሁን ኢትዮጵያ ብትሉት አድራሻው እኔ እዚህ ላይ የምሞላውን ላይሆን ይችላል። የራሳችሁ የሆነ ከተማ፣ ክፍለ ከተማ እንደዛ እንደሚባለው መሰለኝ። Okay, so I'm putting my አድራሻዬን፣ የ physical አድራሻዬን እያስቀመጥኩኝ ነው። So I wanna make sure ምንም አይነት ስህተት እንዳልሰራ። Okay, so አድራሻዬን አስቀምጫለሁ። ከዛ ስልክ ቁጥሬን አስቀምጣለሁ። Okay, ስልክ ቁጥሬን ሳስቀምጥ በዚህ ስልክ ቁጥሬ ላይ ማለት ነው፣ አንድ ነገር ማወቅ ያለባችሁ በዚህ ስልክ ቁጥሬ ላይ they gonna send me እንትን ይልኩልኛል። ምንድነው እሱ? ይሄ passcode ይልኩልኛል። Okay, so passcode ኡን ሲልኩልኝ I have to make sure ያንን passcode ማስቀመጥ አለብኝ። Okay, so ይሄንን passcode እዚህ ላይ አድራሽ ስልኬን ላስቀምጥ። Okay, ስልክ ቁጥሬን አስቀምጣለሁኝ። ከዛ ምንድን ነው የምለው? እንትን send me the passcode ነው የምለው ማለት ነው። Okay, so send the passcode። እናንተ ትክክለኛ ስልክ ቁጥራችሁን አስቀምጡ፣ ወዲያውኑ ይልኩላችኋል ማለት ነው። So passcode ኡ ተልኮልኛል። Passcode ኡን አስገባለሁ ማለት ነው። Okay, so okay፣ ይሄ passcode ኡ ተልኳል ማለት ነው። ይሄውና passcode ኡን አስገባው። And then I'm gonna say next. Okay, here you go. So እዚህ ላይ ኢሜይሌን ያስቀምጫለሁ። መጀመሪያ ላይ ያስቀመጥኩት ነው። አሁን በኢሜይል መሰረት እንትንሽን password አስቀምጪ ነው የሚለኝ። So I'm gonna put password። እሺ፣ Password ደግሞ ስታስቀምጡ ጠንካራ የሆነ password፣ symbol ኦች እየተጠቀማችሁ፣ ስለዚህ አንድ ቪዲዮ መስራት እንዳለብኝ ይሰማኛል። በጣም ብዙ ሰዎች ላይ password አሰራራቸው ስማችሁን ትጠቀማላችሁ። That's very bad. Okay, security question, you can add security question right here የምትፈልጉትን። ስለዚህ እዚህ ላይ አሁን security question ኑን መርጬ ላስገባ። አሁን security code ኤን አስገብቻለሁ። የማትረሱት እንዳትረሱት ከፈለጋችሁ ደግሞ ጻፉት። Okay፣ ከዛ እዚህ ላይ ምንድን ነው የሚለው? ምን አይነት detail እንትን ነው ልትጠቀሙ የምትፈልጉት? ማለት like ፓስፖርት ካላችሁ ፓስፖርታችሁን መጠቀም ትችላላችሁ። ወይም ደግሞ ወይስ national ID ነው፣ ወይም ደግሞ I think የሆነ ሌላ አይነት መታወቂያም ካላችሁ እሱንም ይጠይቃል። እኔ suggest የማደርጋችሁ ፓስፖርት ካላችሁ በፓስፖርታችሁ ተጠቀሙ። ከሌላችሁም national ID ያችሁ ይሄ መጠቀም ትችላላችሁ። I guess የቀበሌ ምናምን ነገር ማለት ነው። ለእኛ የግድ we have to put እንትናችንን social security ያችንን ነው ማስቀመጥ ያለብን። Okay, so social security ን አስቀምጣለሁ ማለት ነው እዚህ ጋር እንደምታዩት። So and then I'm gonna say next። አሁን የመጨረሻው step የሚሆነው Personal account ነው። United States ውስጥ ነው ያለው። በምንድን ነው የሚከፈልሽ ይላል። እናንተ እዚህ ይሄኛው ለምሳሌ ኢትዮጵያ ሊሆን ይችላል። ሌላ ሀገርም ከሆናችሁ Middle East፣ Europe እንደዛ ነው የሚሆነው። ይሄም በምትከፈሉበት like አሁን ኢትዮጵያን ብትመርጡ ኖሮ ብር የሚለው እዚህ ላይ ይመጣል ማለት ነው። እኔ አሜሪካን ስለመረጥኩኝ USD ነው የሚመጣው። ከዛ በኋላ "Click here for the bank registration guideline" ይላል። ከፈለጋችሁ እዚህ ጋር click አድርጋችሁ registration ኑን ማንበብ ትችላላችሁ። ምንድን ነው like የምትጠቀሚው የባንክሽ account፣ ባንክሽ ላይ እንትን የምትዩ ምንድን ነው ይላል። እናንተ ለምሳሌ I don't know ኢትዮጵያ ውስጥ ያሉ ባንኮች ምንድን ናቸው? Could be አዋሽ ባንክ ሊሆን ይችላል። እኔ እንኳን እንደው ድሮ ከማስታውሳቸው ነው የምነግራችሁ። I don't know፣ የተለያዩ የራሳችሁን የባንክ እንትናችሁን መጠቀም ትችላላችሁ። እኔ አሜሪካ ስላለሁኝ የተለያዩ ባንኮችን እንትን ይሰጠኛል። ከዚህ ውስጥ የራሴን ባንክ መርጥና አስቀምጣለሁ ማለት ነው። Okay, so let me look እስቲ if I can find it. Okay, so account number ታስቀምጣላችሁ። Account number ኣችሁ ማለት ለምሳሌ የኢትዮጵያ ንግድ ባንክ ከሆነ ያላችሁ ወይም አዋሽ whatever የራሳችሁ የ account ኡ number ኡ ሊኖረው ይገባል ማለት ነው። ስለዚህ ያንን account number ትጠቀማላችሁ። Okay, so እኔ የራሴን copy and then right here የራሴን account number አስቀምጣለሁ። የኢትዮጵያ routing number ካለው የባንካችሁ routing number። ስለዚህ የኢትዮጵያውን ስታስገቡ ልክ ያላችሁበት ኢትዮጵያን ስታስገቡ ያላችሁበት አገር ውስጥ ያሉ ባንኮችን ያመጣላችኋል። So በዛ መሰረት ስለምትሄዱ I think እዚህ ላይ ብዙ ችግር የሚያጋጥማችሁ አይመስለኝም። በዚህ መሰረት ትሞላላችሁ። Type ኣችሁ make sure፣ እዚህ ላይ አንድ ነገር ልናገር please። Payoneer ን የምትጠቀሙት በ checking ነው። እሺ፣ so do not say saving account ብላችሁ እንዳታስቀምጡ። Make sure ይሄ ነገር በኋላ ላይ ችግር እንዳይሰጣችሁ ነው። እዚህ ላይ ስትመርጡ you have to make sure, okay, checking እንድትሉት። Saving ካላችሁት በኋላ ላይ ችግር ያመጣባችኋል። So you have to make sure you say checking account, okay? So እንትን የተሞላ የባንክ information የተሞላ እንዳልኳችሁ የኢትዮጵያ ከሆነ የኢትዮጵያ እንትኑ ባንኩ እዚህ ጋር country ኢትዮጵያ ስትሉ ኢትዮጵያ ውስጥ ያሉ ባንኮችን ይሰጣችኋል። በዛ መሰረት የኢትዮጵያን ባንክ information ትሞላላችሁ። ከዛ በኋላ you gonna say agree to the term and condition and then the price and fee። ገንዘብ transfer ሲደረግላችሁ ወይም ለሌላም ሰው ስትልኩ there is fee አለው። Okay፣ ስለዚህ ለእሱም fee agree እያደረጋችሁ መሆናችሁን ትናገራላችሁ። እነዚህን anyway select ካላደርጋችሁት submit ማድረግ ስለማትችሉ either way you just go and submit here, okay? So በዚህ መሰረት የሀገራችሁን እንትን ታስተካክላላችሁ። አሁን ምን ይለኛል? "Congratulation, your Payoneer account application has been submitted successfully and is now being reviewed." Okay, አንዳንድ ጊዜ 3 ቀን፣ 2 ቀን፣ አንድ ቀንም ይፈጃል ነው እንትን ያነበብኩት። So ይሄንን እነሱ አይተው account ኤን review አድርገው ይከፍቱልኛል ማለት ነው። Okay፣ ከዛ በኋላ አሁን application completed ሆኗል። በ email address ኤ የሚልኩልኝ፣ አሁን email address ኤን ከፍትና I'm gonna show you like በ email address ኤ verify እንዳደርግ ራሴን ወይም ደግሞ review in process ያለውን፣ አሁን ይሄን process ላይ ነው ያለሁት፣ ይሄንን ይነግረኛል። እና okay, I think I open the wrong email address ኤ ልከፍትና አሳያችኋለሁኝ በ email address ኤ የመጣውን እንትን ማለት ነው። They probably gonna say ይሄንን I'm just gonna go. I don't want you to see my email address, so that's what I'm pushing it. But okay, so let's see ምንድን ነው የላኩልኝ። Okay, አሁን የላኩልኝ አንደኛው ቅድም ያልኳችሁን let me open it this way. Here you go. የተላከልኝ "Verify your email address" ይላል። ሁልጊዜም የመጀመሪያ ኢሜይላችሁ ትክክል መሆኑን በእናንተ መላኩን Verify እንድታደርጉ። ከዛ ደግሞ ይሄ የ customer ID ያችሁ ነው። Okay፣ ይሄ customer ID ያችሁ ነው። ሁልጊዜም እንድትይዙት፣ password ኣችሁን፣ ኢሜይላችሁን በስነ ስርዓት በምታስታውሱበት መንገድ እንድታስቀምጡት። ከዛ እኔ አሁን email ኤን verify እያስደረግኩኝ ነው። Make sure እኔ መሆኔን እንዲያስታውቅ ማለት ነው። Okay, so I'm gonna do that one። እዚህ ጋር እንደምታዩት "My email address is being verified, you're successfully verified" ይላል። I'm gonna close this። የሚቀጥለው የተላከልኝ ኢሜይል ደግሞ ምንድን ነው የሚለው? Yeah, እዚህ ጋር እንደምታዩት ቅድም ያልኳችሁን ነው። ከሁለት፣ I mean, up to 3 days ይፈጃል ነው የሚለው። "Once you are approved, we will send you an email" ምናምን ነው የሚሉት። ይኸውና account customer ID number ኤ። በዚህ መንገድ በ2 በ3 ቀን ውስጥ ይሄንን መልስ ታገኛላችሁ ማለት ነው። እኔን I don't know በአንድ ሰዓት ውስጥ approve አድርገውኛል the same day። So በዚህ መሰረት እንደምታዩት home page ኣችሁ ላይ approved ሆኗል account ሽ ይላል። So አሁን እዚህ ላይ እያንዳንዱን ገብቼ detail ኡን ብዙም ጊዜውን እንዳልፈጀው ራሳችሁ እንትን እያላችሁ ትሄዱ። ይሄ ቪዲዮ purpose ኡ እንዴት አድርጋችሁ ገንዘብ receive ማድረግ እንዴት እንደምትችሉ፣ እንዴት set up እንደምታደርጉ ነው ላሳያችሁ የምፈልገው። Because ከፍቼዋለሁ፣ account ኡ አለኝ። ከዛ በኋላስ እንዴት አድርጌ ነው በተለያዩ ቦታዎች የምሰራቸውን ነገሮች እዚህ ላይ አስቀምጬ receive እንዴት እንደማደርግ የብዙ ልጆች ጥያቄ ነው። ብዙ ቦታ ጠይቃለሁ ይህን ጥያቄና በዛውም ላሳያችሁ ብዬ ነው። ስለዚህ እዚህ get paid ላይ ትሄዳላችሁ። Okay, get paid ላይ ስትሄዱ receiving account የሚል ታያላችሁ። Okay, so እዛ ውስጥ እንሄዳለን። አሁን ምን እያልነው ነው ያለነው? ከተለያየ ቦታ እኔ አሁን ለስተ ኢትዮጵያ ያላችሁ ልጆች ከኢትዮጵያ ነው ያለሁት፣ receive ማድረግ የምፈልግበትን አገር እንትን እያደረጋችሁት ነው። አሁን እዚህ receiving account ላይ ስትመጡ you are requesting ከዚህ በፊት የጀመራችሁት ካለ ወይም receiving ሌሎች ሀገሮች ካለ እዚህ ላይ ታያቸዋላችሁ ማለት ነው። አሁን እዚህ ጋር ትመጡና request account የሚለውን click ታደርጋላችሁ። Okay, because you are asking, sorry, you're asking to receive from ከተለያዩ ሀገሮች ማለት ነው። Okay, so we're gonna say next። በጣም ኢንተርኔቴ፣ I'm about to change this provider። Okay, አሁን ከነዚህ ላይ ሶስት፣ ለምሳሌ ሶስቱን ምርጫ ሰጥቶኛል። Okay, አሁን ኢትዮጵያ ነው ያለሁት ልበል፣ እንደ example ነው የምነግራችሁ። ኢትዮጵያ ነው ያለሁት፣ ከ UK መቀበል ነው የፈለግኩት ልበል። ስለዚህ select ከፈለጋችሁ ሁሉንም አንድ ላይ፣ ጃፓን አለ እዚህ ጋር ደግሞ ከ UAE ያለ፣ like Middle East፣ እናንተ የምትፈልጉትን ትመርጣላችሁ። ለአሁኑ UK ላሳያችሁ። And then you go select ትላላችሁ። አንድ መርጫለሁ ከሶስቱ አንድ፣ አያችሁ አይደል? አንድ ሶስት ከአንዱ ከሶስቱ አንዱ ተመርጧል። So አሁን you are requesting to receive account from UK, and then I'm gonna say submit my request. Okay, when you submit your request ከ UK የሚሰሩ ሰዎች ጋር፣ ከ UK company ዎች ጋር፣ ከ UK ያሉ ገንዘብ፣ ለምሳሌ አሁን affiliate ነው የምንሰራው ብያችኋለሁኝ። በጣም እነዚህን ቪዲዮዎች የምሰራቸው affiliate ኦችን እንዴት አድርጋችሁ ከኢትዮጵያ እንዴት እንደምትሰሩ ለማሳየት ስለሆነ somebody ከ UK እንኳን ቢገዛ እንዲላክ ገንዘቡ ማለት ነው። Okay, so አሁን እነዚህን ሁለት questionnaire ዎች መሙላት አለባችሁ። እያንዳንዱ questionnaire እየገባን አሳያችኋለሁ እንዴት እንደምትሞሏቸው። ሌሎቹንም በዚህ መሰረት መስራት ትችላላችሁ። Okay, የመጀመሪያው receiving account questionnaire ይላል። What do you mainly use this Payoneer account? ለምንድን ነው ይሄንን Payoneer account ለምንድን ነው በደንብ like mainly መጀመሪያ ላይ፣ መጀመሪያ አይደለም፣ በደንብ የምትጠቀሙት ለምንድን ነው? Okay, ለምሳሌ to receive payment from marketplace I sell on, example, Amazon, Etsy, anything, Google app፣ የተለያዩ ነገሮች። Okay, አንደኛ እሱ ነው። To receive payment from business I work with። ይሄ ደግሞ employee ከሆናችሁ ስለ Upwork፣ ስለ Guru በጣም ብዙ የሰራኋቸው አሉ። Freelancer ሆናችሁ የምትሰሩበት ማለት ነው። ከፈለጋችሁ እሱንም click ማድረግ ትችላላችሁ። ከተለያዩ ቢዝነሶች ጋር የምሰራበት። To pay supplier፣ ይሄ እናንተ ለ supplier ልትከፍሉ አይደለም። Okay, ስለዚህ You're not gonna use this one. እናንተ ገንዘብ ለሌላ ሰው የምትልኩ ከሆነ you can select this one. To accept credit, debit card payment ኦች፣ የ debit እና credit card payment ኦችንም ለመጠቀም if that's what you wanna do, like የራሳችሁ ነገር የምትሸጡ ከሆነ ምናምን it kind of help you out። ከዛ ደግሞ to consolidate and convert currency፣ ለሌላ ደግሞ ለምትጠቀሙበት አላችሁ convert ለማድረግ currency ውን፣ የተሰጣችሁን currency convert ለማድረግ ትጠቀሙበታላችሁ። Okay, select አድርጉ ሁሉም apply የሚያደርጋችሁን ነገር ማለት ነው። የሚቀጥለው select category that best describe your line of business። ምን አይነት ስራ ነው የምትሰሩት? ምንድን ነው ቢዝነሳችሁ? በምን ላይ ነው ያላችሁት? እዚህ ላይ እናንተን የሚመስላችሁን ነገር፣ it could be digital goods ነው የምሸጠው፣ entertainment እና art ውስጥ ነው ያለሁት። ከኢትዮጵያ ሆናችሁ art ኣችሁን digitally መሸጥ ትችላላችሁ። IT service ውስጥ ነው ያለሁት፣ manufacturing፣ marketing ውስጥ አለሁበት፣ medical፣ media activity ውስጥ ነው ያለሁት። I'm just walking through it ምን እንዳለ እናንተ የሚመስላችሁን ከእናንተ ጋር ይሄዳል የምትሉትን እያያችሁ መምረጥ ትችላላችሁ። For me, personal service መስጠትም I'm gonna say media activity ዎች ነው የምጠቀመው። Okay, that's pretty much what I'm gonna pick። Affiliate ኦች ምናምን ምናምን የምትሰሩ ከሆነ ወደፊት እንግዲህ hopefully ከኔ ጋር የምትሰሩት አላችሁ የምገምተውን media activity ን ተጠቀሙ። Select the description that most accurately describe what you do. Okay, አሁን ሚዲያ ስንል audio, oh, this is media activity, then it's changing everything. Let's go back. Digital goods ላይ እስቲ click እናድርገውና ከላይ የምትመርጡት category እንትናችሁን እንትን ይለዋል። ኢንተርኔቴ is very, very bad. Digital goods, okay, I have to wait until it show up. ኢትዮጵያ እንኳን በጣም አሪፍ ኢንተርኔት አለው ከኔ የበለጠ። Okay, digital goods። አሁን ለምሳሌ digital goods አስቀመጥኩኝ። Digital goods, it could be eBay book, music, digital item related, online gaming ሊሆን ይችላል። Digital goods ሊሆን ይችላል። I'm just gonna put digital goods in here, okay? ከዛ briefly describe your business, for example, who are your customers, what service or product do you providing? Okay, so እዚህ ላይ ስንት word ነው ያለው? 1000 word ነው ያለው። You can say ይሄንን የኔን ኮፒ አድርጋችሁ መውሰድ ትችላላችሁ። So I mostly work with affiliate marketing and freelancer jobs። እናንተንም ሊሆናችሁ ይችላል የምለውን ነገር ነው ማስቀምጠው ማለት ነው። እንደዚህ ማለት ትችላላችሁ። So primarily work with affiliate marketing and freelancer ስራዎች ነው የምሰራው። Okay, እነዚህን አላችሁ። ከዛ በኋላ እንዴት አድርጋችሁ የራሳችሁን website በነፃ create እንደምታደርጉ ከዚህ ቪዲዮ ስር description ኑ ላይ አስቀምጥላችኋለሁ። ባለፈው የሰራሁት ቪዲዮ አለ። እሱን ቪዲዮ አይታችሁ የራሳችሁን website create አድርጉ። Okay, የራሳችሁ website create ማድረግም ካልፈለጋችሁ ለምሳሌ የምትጠቀሙት የ Amazon affiliate ከሆነ I'm gonna show you። ይሄ የኔ Amazon affiliate page ነው። Okay, ይሄንን የምታዩት ማለት ነው። So ይሄን መጥቼ ከፈለኩኝ ይሄንን link እዚህ ላይ ላስቀምጠው እችላለሁ። Okay, I could use this link። ይሄ affiliate group ኤ ነው ምናምን ብዬ ማለት ነው። ከፈለኩኝ website አለኝ እኔ፣ website ኤንም ሄጄ ማስቀመጥ እችላለሁኝ። ይሄ website ኤ ነው። እናንተ የራሳችሁ ምርጫ ነው። የምትፈልጉትን website ካላችሁ website ኣችሁን፣ affiliate ኦች የምትሰሩ ከሆነ affiliate። ግን you have to put something።
እዚህ ላይ የሆነ website ማስቀመጥ አለባችሁ። ስለዚህ website ኡን ካልከፈታችሁ please የሆነ Amazon affiliate create አድርጉ or something የምታሳዩት ማለት ነው። ከዛ ምን ይላል? "What is your connection to the website or URL provided here?" እዚህ ያስቀመጣችሁት website ጋር ያናንተ connection ኣችሁ ምንድን ነው ሲባል "I manage my page with the website host platform. I am an employee. I own or co-owner of the business" ማለት ትችላላችሁ። Okay, website or shop. You know what, I'm gonna change it to mine. I'm gonna copy and then ይሄኛውን የራሴን website ልጠቀም። Okay, I'm gonna say paste. ይሄ የኔ website ነው። And then I'm gonna say I own it. Okay, የራሳችሁ website ካልሆነ የራሴ website አይደለም፣ manage አይደለም፣ ወይም other ካላችሁ ደግሞ የራሳችሁን ትጽፋላችሁ። ከዛ other ማለትም ትችል። Other ብትነኩ explain አድርጉ የሚል ነገር ይመጣላችኋል። Okay, so you gotta pick one of them። ከዛ በኋላ ስንት ብር ነው የምትሰሩት በወር? Monthly ስንት ነው? I'm just gonna put for the sake of this አንድ 500 በሰራለሁኝ ብዬ submit አደርጋለሁ። Okay, so ቅድም እንዳልኳችሁ ሁለት questionnaire ዎች ይመጣሉ ማለት ነው። ከነዛ ሁለት questionnaire ዎች የግድ ሁለቱንም submit ማድረግ አለባችሁ። Okay, እነሱን submit ካላደረጋችሁ approve ላትደረጉ ትችላላችሁ። So you have to make sure እነዚህን questionnaire ዎች submit አድርጓቸው። አሁን የመጀመሪያውን questionnaire ሰርተናል። ይሄኛው questionnaire በስነ ስርዓት እናንተ በሚገባችሁ መንገድ ያሳየሁት ይመስለኛል። Okay, አሁን ደግሞ እስቲ እንመለስና ሁለተኛውን እንትን እናደርግ። እዚህ ላይ ያያችሁት ይሄ submitted ሆኗል። አሁን የሁለተኛው ደግሞ let's go to and then submit። ይሄኛውንም ጥያቄ አለው፣ ጥያቄውን እንመልሳለን ማለት ነው። Okay, to keep us your account secured ይላል። You just gonna read this and then you continue. Okay, ይቅርታ በጣም ጉንፋን ይዞኛል። I'm sorry, I'm coughing on you guys today. So ወደ ሌላ እንትን direct እያደረገን ነው። የሚያስፈልገው ነገር ምንድን ነው? Please prepare document ያስፈልጋችኋል before starting this። ምንድን ነው የሚያስፈልጋችሁ? Your ID ያስፈልጋችኋል። Okay, so ID ያችሁን እዚህ ላይ ታመጡና scan ታደርጋላችሁ ማለት ነው። Okay, like በተለይ ይሄንን ነገር ስልካችሁ ላይ ብትሰሩት ID ያችሁን easily scan ማድረግ ትችላላችሁ። Desktop ላይ ነው ያለሁት ካላችሁት ደግሞ፣ እኔ ስልክ ላይ አይደለሁም ያለሁት desktop ላይ ነው ያለሁት ካላችሁ በ desktop ላይ መሄድ ትችላላችሁ። I'm gonna say desktop ላይ ይሄውላችሁ እዚህ ጋር allow አድርጊው ይለኛል። I'm gonna allow it so I can post my license, okay, if that's what it is። ለምሳሌ እኔ ይህንን ነገር ስትሰሩ please በ national በሆነ ID ዎች ተጠቀሙ፣ ፓስፖርት ተጠቀሙ። That will be በጣም እንትን ይሆናል እናንተ። So ምንድን ነው አሁን እኔ United States ስለሚል like I'm gonna do my driving license። እናንተ ጋር ኢትዮጵያ ካለ ፓስፖርት ካላችሁ please use your passport, okay? So I'm gonna say passport። ከዛ በኋላ you just gonna continue። እንዴት አድርጋችሁ እንደምታደርጉት ነው የሚያሳየው። አሁን እዚህ ጋር እኔ desktop ላይ ነኝ ስላልኩኝ I'm gonna upload። Okay, so መጀመሪያ ምንድነው የማደርገው? Front ID ውን አስቀምጪ ይለኛል። I'm gonna upload the front file, okay? So I'm gonna go to driving license ነው ማስቀምጠው ብያችኋለሁኝ። So I'm gonna go and then add my driving license. Okay, and then I'm gonna add the back of my driving license፣ ጀርባው ማለት ነው። Okay, አሁን የ back ኡን ነው እዚህ ጋር ማስቀምጠው። እሱንም upload አደርግና የ driving license ኤን ይሄ back ኡ ጀርባውን አስቀምጣለሁ ማለት ነው። እናንተ ፓስፖርት ከሆነ ምናልባት የጀርባው የፊቱ ምናምን የሚላችሁ ነገር ላይኖር ይችላል። Okay, just I don't know, first page ብቻ ሊሆን ይችላል። በዛ መሰረት driving license ኤን እንደዚህ ያስቀምጣለሁ። I'm happy with the result. It looks like everything okay, and then I'm gonna say continue. Okay, so continue ታደርጋላችሁ። Wow, take a selfie ይላል። ማለት ፎቶግራፍ picture ኣችሁን ታነሱና እንደምታዩት you see selfie ከስልካችሁ ላይ እንትን ብላችሁ ሰልፊ አንስታችሁ ትልካላችሁ ማለት ነው። So let's continue. አሁን እዚህ ጋር next የሚጠይቃችሁ ምንድን ነው? ካሜራችሁን የላፕቶፓችሁ ላይ ከሆነ ካሜራችሁን on አድርጉና ፊታችሁን scan መደረግ አለበት ነው የሚለው። So የላፕቶፓችሁ በብዛት እንትን ለማስደረግ ካሜራውን ይሄ ለዚህ ለ Payoneer access መስጠት አለባችሁ እና እዚች ጋር ትመጡና ታያታላችሁ። እዚች ጋር you can say ካሜራው እዚህ ጋር እያችሁት አይደለ? On and off ማድረግ ትችላላችሁ። ካሜራ access መስጠት ትችላላችሁ። And then I'm gonna say reset this። ካልፈለጋችሁት መዝጋት ትችላላችሁ። I'm gonna give it access now. Okay, ካሜራዬን access ሰጥቻለሁ። Reload the page to apply ይላል። Reload አደርጋለሁ። It should able አሁን እንትኑ access ይኖረዋል ማለት ነው። Payoneer reload መደረግ አለበት because I'm giving notification እንትን ምንድን ነው access እየሰጠሁት ነው ካሜራዬን እንዲመለከት ማለት ነው።
እሺ፣ አሁን እዚህ ጋር እንደምታዩት reset አደረኩት ካሜራውን accept እንዲያደርገው browser ኤ። ከዛ refresh ስታደርጉት ከመጀመሪያ ያስጀምራችኋል። ሁለተኛውን survey ክፈቱት። ካቆማችሁበት ላይ ይጀምራል ማለት ነው። ስለዚህ confusion አይኖረውም። ከዛ ሄጄ access ኡን ሰጠሁት ለኮምፒውተሩ ካሜራውን። ላፕቶፔን አስተካክዬ take a selfie የሚለው ላይ ራሱ ይመጣላችኋል። የ screen ነገር ፊታችሁን እንድታሳዩ እዚህ ላይ እንደምታዩት እሱን በደንብ አድርጋችሁ ፊታችሁን straight አድርጋችሁ በቀጥታ ስታስቀምጡ accept ያደርጋችኋል ማለት ነው። እኔ ኮምፒውተር እያየው ነበረ። Accept አሁን እዚህ ጋር አደረገኝ። በዚህ መሰረት you take your selfie ማለት ነው። Okay, so easy ነው።
Like ምንድን ነው የሚባለው? በጣም picky ናቸው። Very picky በሚያደርጉት ነገር። So which is I like it። ያ ምን ያደርገዋል? More secure እያደረገው እንደሚመጣ ያሳያል። እና አሁን እዚህ ጋር ወደ ዋናው page እንደገና ልመለስ እና receive account የሚለው ላይ ልመለስ። This should give me እዚህ ጋር አሁን provided document የሚለው አያችሁ አይደለም? ሁለት ሀገሮች ነው እዚህ አውስትራሊያን እና UK ን ነው እንትን ያደረግኩ ያለሁት። ይሄንን provide document የ UK ን ነው እየሰራን የነበረው ማለት ነው። ስለዚህ አሁን ምን ይላል? We are verified your detail. It usually takes 3 days and we'll email you when we done. We may require additional information to complete this review. If we will let you know back by email ነው የሚለው። አሁን verification ን ጨርሻለሁ። የተጠየቁትን ጥያቄ መልሻለሁ። ምንድን ነው የ driving license ን አስገብቻለሁ። Picture ኤን selfie አስገብቻለሁ። እሱ ነው እንደውም ትንሽ ያስቸገረኝ የነበረው። እሱን ሁሉ አስገብቻለሁ። አሁን ጨረስኩኝ ማለት ነው።
እሺ፣ እንግዲህ እንዳላችሁበት አገር ቦታ በጣም ይለያያል። ምን ያህል ጊዜ ቶሎ approve ሊያደርጓችሁ ይችላሉ። 3-4 ቀን ሊፈጅ ይችላል። ሳምንት ሊፈጅ ይችላል። እንዳላችሁበት ቦታ ይለያያል። እኔ I think በ next day approve አደረጉኝ። የአንድ ነገር እዚህ ላይ መጨመር የምፈልገው ኢሜይል ይልኩላችኋል። ኢሜይሉ ምን ይላል? በ24 hours ወደ ባንክ account ኣችሁ በጣም small የሆነች amount አስገብተናል ለምሳሌ አሁን 0.001፣ 0.10፣ 12፣ 15 እንደዚህ በጣም ትንሽዬ ሳንቲም ማለት ነው። ያችን ሳንቲም በ account ኣችሁ የገባውን ሳንቲም ትመጡና verify ማስደረግ አለባችሁ። እዚህ ላይ ራሱ ኢሜይሉ ላይ ይሄንን link ተጭናችሁ verify አድርጉ ሲል የሚላችሁ link ይመጣል፣ ከኢሜይሉ ጋር አብሮ የሚመጣ። በዛ click እሱን ስታደርጉ ወደ verify የምታደርጉበት ባንክ account ኣችሁ ውስጥ የገባችዋን ትንሿን small amount በሳንቲም ደረጃ እሷን ሁለት ነው የሚልኩላችሁ በብዛት፣ የመጀመሪያውን ሁለተኛውን ብላችሁ አስገብታችሁ verify my account ስትሉ you'll be verified። እሱን ካደረጋችሁ please make sure በ24 ሰዓት ነው ያላችሁ። 24 ሰዓቱ miss ካደረጋችሁ they will disconnect ያደርጉታል። Okay፣ ስለዚህ በ24 ሰዓት ውስጥ ቶሎ ብላችሁ እሱን ትሞላላችሁ ማለት ነው። ከዛ your account will be verified። አሁን እዚህ ላይ እንደምታዩት እኔ ሁለቱም account ኦች verified ሆነው ለእኔ accessible ሆነውልኛል። ይህ ምን ማለት ነው? እኔ አሁን ለምሳሌ አሜሪካ ነው የምኖረው። እዚህ European zone ወይም ደግሞ UK ላይ ስራ መስራት፣ affiliate መስራት ስጀምር፣ UK ላይ አሁን እየሰራሁበት ያለ እንትን አለኝ። እነዚህ ላይ ስጀምር የ UK ለምሳሌ የ UK account አለሽ ወይ ሲባል ምንድን ነው የማደርገው? እዚህ view detail ላይ እመጣና ይሄ የ UK account ኤ ነው። ይህንን የ UK account አስገባለሁ ማለት ነው። Okay, so በዚህ መሰረት እዚህ ላይ በምታዩት መሰረት በሚጠይቃችሁ በ account number እዛ ላይ ታስገባላችሁ። Okay፣ ይሄ አንደኛው መንገድ ነው። የ Europe ኡንም ካላችሁ እንደዛው። ለምሳሌ አሁን ኢትዮጵያ ላላችሁ ልጆች መጀመሪያ receive account ብላችሁ ስታስቀምጡ ከአሜሪካ ትላላችሁ ማለት ነው። እናንተ እንደ እኔ አሁን ከአሜሪካ ስላሉ እዚህ ላይ አሜሪካን አታዩትም። Home page ላይ ብሄድ አሜሪካው አለ። እዚህኛው ግን receive የማረግበት ስለሆነ ልክ እዚህ ላይ የእናንተም አሜሪካ የሚል ይኖራል። ከዛ view detail የምትለዋ ውስጥ ገብታችሁ ያችን የባንክ account እና routing number ይሆናል። አሜሪካ ላለ ሰው bank account number እና routing ነው። እንደየሀገሩ የየባንክ system ኣቸው ይለያያል። ስለዚህ የእናንተንም የኢትዮጵያንም ስታዩት የራሳቸው የሆነ የሚጠይቁት ጥያቄዎች አሉ ማለት ነው። ስለዚህ እሱን እየተከተላችሁ መሄድ ነው። ከዚህ ቀጥሎ የማቀርበው ቪዲዮ የሚያተኩረው affiliate link ላይ ነው። በተለይ የ Amazon affiliate ላይ። ስለዚህ Amazon affiliate ን ከኢትዮጵያ ሁሉ ሆናችሁ መስራት የምትችሉት ነው። የራሳችሁን የአማዛን ሱቅ በ0 ዳለር፣ ምንም አይነት income ሳታወጡ፣ ምንም አይነት ገንዘብ ሳንቲም ነገር ሳታወጡ፣ ምንም inventory ሳታደርጉ በ0 ሳንቲም የ Amazon store እንዴት እንደምትከፍቱ አሳያችኋለሁ። እኔ በጣም የምሰራበት ነው። 2 አመት ሆኖኛል በ affiliate link ውስጥ ስሰራ። እናንተም ይሄንን access ከፍታችሁ አሁን የ Payoneer account ኣችሁን ካዘጋጃችሁ በኋላ እዚህ ላይ እንዳልኳችሁ የአሜሪካን ስታደርጉ view detail ላይ ትመጣላችሁ። ያቺ view detail ላይ የምታገኟትን account ከ Amazon account ኣችሁ ጋር ነው የምታገናኟት። እሺ፣ ስለዚህ በሚቀጥለው ቪዲዮ ላይ ስለ Amazon affiliate በደንብ አከፋፈቱን ስለማሳያችሁ እስከዛ ድረስ ግን ይሄንን የ Payoneer account ኣችሁን ready አድርጋችሁ ትጠብቁኛላችሁ ብዬ ተስፋ አደርጋለሁ። በዛ በጣም ጠቃሚ የሆኑ ለራሳችሁ የራሳችሁን store ሱቅ ከፍታችሁ በነፃ በተለያየ platform ኦች ላይ እያስተዋወቃችሁ ገንዘብ የምታገኙበትን መንገድ የማሳይበት የሚቀጥለው ቪዲዮ ይሆናል ማለት ነው።
ለዛሬ ይሄንን ይመስላል። እንዴት አድርገን Payoneer account ን ከመጀመሪያ እስከ መጨረሻው አከፋፈቱን የተማማርንበት ቪዲዮ ነው። Hopefully ጠቃሚ የሆነ ነገር ያገኛችሁበት ይመስለኛል። ከወደዳችሁት እንደተለመደው like፣ subscribe፣ ከዛ ደግሞ ለአንድ 10 20 ሰው share ማድረጋችሁን አትርሱ እላለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።